ይህ የግዙፉ ሙዚቀኛ አሳዛኝ ክስተት ነው። ተክለሰውነቱ ከድምፁ ጋር ተዛምዶ መድረክን ይሞላል። ኮምባ ይሉታል ወዳጆቹ የጉለሌውን ሰው። ድምፁ የሚያስደምም የትዝታው ወራሽ፣ የባህል ሙዚቃዎች አምባሳደር ነው እሱ። ጎበዝ እንዳባቱ ታታሪም ነው ብርቱ። ክብ ኮፍያው መለያ ሆነች። ከአንገቱ ላይ የማይለየው የገብርኤል ስዕል ልዩ ታሪክ አለው። ያ የመድረክ ላይ ተምዘግዛጊ ባንዲራ ለባሹ አድዋን አዚያሚ፣ ያ የበርካቶች ጋብቻ አድማቂ ማሙድን ሸኝቶ የመጨረሻውን ሰርግ ለእነ አበበ ባልቻ ዘፍኖ ሙሽራዬ ብሎ መድረክ ላይ እያዜመ የተዝለፈለፈው በብዙዎች ታጅቦ ወደ ሆስፒታል ያቀናው ሌላኛው ሙሽራ። በማህበራዊ ሚዲያዎች የሚለቀቁ ፎቶዎች ብዙዎቹን አስደነገጡ። ያ ተብረግራጊ እግር በአንዳች ተጠፍንጎ ተያዘ። ግፊት፣ ልብና ኩላሊት ያን ብርቱ ሰው ተረባረቡበት። የማይዝለው ዘሪሽ ዛለ። የማይደክም የሚመስለው የኮምባ ሰውነት አልጋ ያዘ። የሆነውን ያላመነው ዘርሽ እጁን ጭንቅላቱ ላይ ጫነ። Range የማይገድበው ድምፅ መተንፈስ እንኳን ተሳነው። በዚህ አስቸጋሪ ወቅቶች የነበረው የህዝብ ርብርብ፣ የሙያ አጋሮቹ የቁርጥ ቀን ደራሽነት ግን በዚህ ወቅት ታየ። ጥቂት ተሽሎት dialysis እያደረገ ያገኘሁት ዛሬም ቤቱ መሽጎ ከክራሩ ጋር የሚያዜም፣ በዶክተሮቹ ተው ከተባለው ሙዚቃ ጋር ሊለያይ ያልቻለው ጣቶቹ ዛሬም ጅማት ይፈልጋሉ። እነኛ እንደ ልብ የሚራመዱ እግሮች ዛሬ ተወስነዋል። እነኛ ማይክ የጨበጡ እጆችና አይኖቹ ትዝታን ይናፍቁ ይመስላሉ። አይኖቹ ጣሪያ ጣሪያውን እያዩ ስንቱን አሳለፍኩት የሚሉ ይመስላሉ። እነዚያ ኮፍያዎች እረፍት ላይ ናቸው። ሚስቱን በሞት የተነጠቀው ብቻውን የሚያዜመው የአንድ ልጅ አባት አደራችሁን ስቱዲዮ የተጀመረ አልበም አለኝ ለልጄ ማሳደጊያ አድርጉለት የሚል ኑዛዜ ከሱ ሰማሁ። በቤቱ ግድግዳ ላይ ያለው ሰዓት ግን አይዞህ ጊዜህ ገና ነው ዓመታት አሉ የሚል ይመስላል። በቤቱ ግድግዳ ላይ ያለው ከአንገቱ ከማይለየው የገብርኤል ስዕል ጋር አንዳች በአርምሞ ይናገራል። በሳምንት 2 ቀን የሚደረገው dialysis ወደ ንቅለ ተከላ ሊያመራ ይችላል የተባለው ዘሪሁን ዛሬም ድረሱልኝ ይላል። ዛሬም ይማጸናል። እነሆ ታሪኩ።
ትዝታ ነው አሉ የሐሳብ መርከቡ፣ ትዝታ ነው አሉ የሐሳብ መርከቡ፣ ማራገፊያው ማን እኔ ነኝ ወደቡ፣ ማራገፊያው ማን እኔ ነኝ ወደቡ። በልቼ ርቦኛል፣ ጠጥቼ ጠምቶኛል፣ በልቼ ርቦኛል፣ ጠጥቼ ጠምቶኛል። ሌሊት የመጣን እንቅልፍ ይነሳኛል። ጠላቴ ትዝታ ማን ሰው ያስጥለኛል። ጠላቴ ትዝታ ማን ሰው ያስጥለኛል። ያው እንግዲህ dialysis ኡም በዚህ በቱቦ በኩል ስለሚሰጥ ትንሽ መድፈሩም ከባድ ነው። አሁን ሐኪሞች ቢሰሙ ለምን ደፈርክ ሊሉኝ ይችላሉ።
አዎ፣ ለህዝብ ካለ ፍቅር፣ ከሙዚቃ ካለ ፍቅር ይሄን አደረግ።
እውነት ነው።
በጣም እናመሰግናለን ዘርዬ።
እውነት ነው።
እንኳን ለቤት አብቅቶ እንደዚህ ከምትወደው ሙዚቃ ጋር ለመገናኘት ድጋሚ እንኳን አበቃ እላለሁ። ክቡራን ተመልካቾቻችን ዛሬ በዘሪሁን ደምሴ ቤት ነው የምንገኘው። ሰሞኑን በተለያዩ ማህበራዊ ሚዲያዎች ስለ ዘሪሁን የተለያዩ ፎቶዎች ሲለቀቁ ነበረ። ስለ ጤንነት ሁኔታ ብዙዎች ሲጠይቁ ነበረ። እኛም ዘሪሁን ምን ላይ ነው ያለው የሚለውን ለማወቅ ወደ እንቁላል ፋብሪካ አካባቢ ቤቱ ተገኝተናል። በወርሃ ጥር ዘሪሁን ድሮ በሰዎች ሰርግ ላይ የተገኘ ሰዎችን ያስደስት ነበር። በዘንድሮ አጥር ዘሪሁን አንዳች ነገር አጋጠመው። ድሮ የሚለይባቸው ሙዚቃዎቹ ሲያቀርብ እኚህ ኮፍያዎቹ መለያው የዘርሽ style ኡ ነበሩ። ዛሬ እነሱም አረፍ አረፍ ብለዋል። በወርሃ ጥር ዘሪሁን ምንድን ነው ያጋጠመው?
እኔ መጀመሪያ የደም ግፊት ነበረብኝ እና ደሜ በጣም ከፍ ሲል አንድ አልፎ አልፎ check አረጋለሁ፣ ምን እላለሁ። ከዛ ሪህ የሚባል ነገር እዚህ ጋር ሲይዘኝ painkiller ኦችን እየወሰድኩ፣ ስራ ሲኖረኝ መራመድ ሲያቅተኝ painkiller እየወሰድኩ ምን እያልኩኝ ስራ ሰራለሁ። አላውቀውም ለካ ያ የምወስደው painkiller ይሁን ምኑ ይሁን ግፊቱ ወደ ላይ ሲሄድ አንድ ወቅት ላይ ያዘኝ፣ አመመኝ። እንደውም አንዳንድ ስራዎች ላይ ሁሉ መዝፈን እያቃተኝ እንትን አለኝ። ጳውሎስ ሄድኩኝ።
በሂደት ነው የመጣው ማለት ነው።
በሂደት ነው። ጳውሎስ ሄድኩኝ፣ check አረኩ፣ ትንሽ መድኃኒት ሰጡኝ። እንዲህ የተወሰነ ጊዜ እንደገና ተመልሼ ጳውሎስ ሄድኩኝ። ብሶብኛል አልኳቸው። አዎ ሙሉ ምርመራ ተደረገ። ከዛ ኩላሊት ያሳያል ምናምን ተባለ። ከዛ በቃ የሚያሸና መድኃኒት ምናምን እየወጉኝ እየደከምኩ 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 ሄድኩ። ጳውሎስ ከፍተኛ ክትትል እያደረግኩኝ እያለ ኩላሊት ከዚህ በፊት እግሩም check ተደርጎ ነበረና ያው እዛ ደግሞ ይሂድና እዛው ያለው ነገር እንትን ይበል እዛው ታይቶ ተባለ። ከዛ በቃ ጳውሎስ እያለሁ ምንም አላውቅም። በቃ በ stretcher ነው ይዘውኝ የሄዱት። ግሩም ሄድኩኝ። እዛ አንድ ቀን dialysis ምናምን አደረጉኝ። ከዛ በአንድ ቀን ነው በሁለተኛው ቀን ነው ትንሽ በቃ ትንፋሽ ምናምን እንትን ያልኩትና ለመድኃኔዓለም ክብር ምስጋና ይግባው።
የሽሃረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልጥና ለማለድ ይዤሽ እስክነጉድ።
ወደ ግሩም ሄዶ ሕክምና ለማድረግም ገንዘቡ ከባድ ነበረ እና social media ላይ ተበትኖ እግዚአብሔር ይስጣቸው ውጭም ያሉትም ሀገር ውስጥም ያሉትም የሚያውቁኝ ጓደኞቼ ረድተውኛል። ትላልቅ አርቲስቶችም እነ ጸግሽና አብነት አጎናፍርም ረድተውኛል እና አቻሬ ረድተውኛል። ሰይፉ ሚዲያ ላይም እንደተነገረ ነግረውኛል እና ጠቅላላ የኢትዮጵያ ሕዝብን በጣም አመሰግናለሁ። ይኸው እንደዚህ ቆሜ እናንተ ፕሮግራም ላይ ለመናገር በቅቻለሁ። እንግዲህ ክብር ምስጋና ይግባው። ለእነሱም ላደረጉልኝ ነገር ሁሉ በጣም አመሰግናለሁ። በእግዚአብሔር ስም አመሰግናለሁ። ላደረጋችሁልኝ ነገር ሁሉ በእግዚአብሔር ስም ውጭም ሀገር ውስጥም ላላችሁ ጓደኞቼ ሁሉ ክብር ምስጋና ይግባችሁ እላለሁ። እንግዲህ ይኸው እዚህ ነኝ ያለሁት።
መጨረሻ ስራን ያቀረብከው መች ነበረ?
የአንድነት መናፈሻ ጥር 3 ጋሽ ማህሙድ ሚሊኒየም አዳራሽ ሰራ አንድነት መናፈሻ የእነ አበበ ባልቻ ምናምን ዝግጅት ነበር። እዛ ላይ የጋሽ ማህሙድን ስንቱን አስታወስኩና ልጀምር ጨዋታ እንድጫወትኩ ነው የተመረጥኩት ነው የነበርኩና እዛ ላይ እና አማኑኤል ምናምን ነው እኔ የመረጡኝ። ብዙ አርቲስቶች ነበሩ። እዛ መጣው። እዛ መጥቼ ያው እዛ አንድነት መናፈሻው ላይ ከዛ ወጣሁኝ። ሰው እስኪመጣ ነገር slow ነገር ሰራው። ከዛ ትንሽ እንትና ጸግሽ እየመጣ ነው እና ሙሽሮቹ ገብተዋል። ሙሽራ በዛው ግባ አሉኝ። ሙሽራ የገባሁኝ። ከዛ ጸግሽ ደረሰ። ለጸግሽ ሁለተኛውን የጋሽ ማህሙድን ዘፈን ግባ አሉኝ። ሁለተኛውን የጋሽ ማህሙድን ዘፈን ስዘፍን ያዘኝ አንገቴ። Monitor ኡ ጋር ጠጋ ብዬ የራሴን ድምጽ እየተቆጣጠርኩ ማለት control እያደረግኩ እንደምንም ጨረስኩ እና ሙዚቀኞች ዘሪሽ ምን ሆነሃል ምናምን እያሉኝ የዛን ጊዜ ነው የጀመረኝ።
የፍቅር ወጥመድ ነው መላ ሁሉ ገላሽ፣ ምክንያት አጣሁኝ በምን ሰበብ ልጥላሽ። የፍቅር ወጥመድ ነው መላ ሁሉ ገላሽ።
ከዛ በኋላ በገና ማግስት ምናምን አካባቢ የሆነ እዚህ በዓል ከቤተሰቦቼ ጋር ቀመስኩ። ከዛ ለ checkup እንዳልኩ ወደ ጳውሎስ ሄድኩኝ። በቃ በዛ ሆስፒታል ገባሁ። እንግዲህ ክብር ምስጋና ለመድኃኒዓለም ይግባው። እዚህ ደረጃ ደርሻለሁ። የመጨረሻዋ መድረክ እሷ ናት። በቃ እዛ አንድነት መናፈሻ የሰራኋት ትልቅ ነው፣ በጣም ትልቅ ሰርግ ነበር።
ይህ ማህበራዊ ሚዲያዎች ላይ ሲዘዋወር የነበረ በጣም በቃ የሆነ ስታየው በጣም የሚያስደነግጥ፣ በጣም የሚያስፈራ፣ በጣም የተለያዩ ቱቦዎች ሰውነት ላይ፣ እግር ላይ ሌላ ነገር እነዚህ ገብቶ ምናምን ነገር ይታያልና የት ነው ምንድን ነው እሱ ሲደረግ የነበረው?
እሱ የልብ ሕክምና ሶስት እንግዲህ እንዴት አንስተውት እንደሆነ አላውቅም። እሱን እዚህ በዚህ ምናምን ተደርጎ ምናምን የተለያዩ ሕክምናዎችን ስወስድ የተደረጉ እንትኖች ናቸው። መጀመሪያ አካባቢማ በኦክሲጅን ነው ያለሁት።
ይሄ ፎቶዎቹ ላይ የሚታየው እዚህ ሙሉ
ኦክሲጅን ነው። በቃ ህመሙ ሲጀምረኝ በቃ ኦክሲጅን አደረጉልኝ። እየባሰብኝ ስመጣ እዛው ሆስፒታል ድንገተኛ ሆኜ ነው እዛ ሆኜ የተደረገ ነው እሱ።
ቆይ አሁን ዘሪሽ ከኩላሊት ውጭ ልብም እንዳለ ምን ምን ነገሮች በምርመራ የተረጋገጡት ምንድን ናቸው?
አሁን ምንድን ነው ያው ኩላሊት እንዳለ ነው። Dialysis እያደረግ ትቀጥላለህ ብለውኛል። አሁን በሳምንት ሁለቴ ሆኗል። ከዛ እንደዛ እያደረግ ረጅም ዓመት ከምትሄድ ወደ ንቅለ ተከላው ልትሄድ ትችላለህ የሚሉት ነው። አሁን እሱ ደግሞ ከባድ ነው ለኔ፣ አቅሜ በላይ ነው። እንግዲህ ድጋሚ ሰው ማስቸገርም ከባድ ነው። እንግዲህ የመጨረሻው መድኃኔዓለም ያሳምረው። ሌላ ነገር የምለው ነገር የለም።
እንዲህ ወደ ውጪ ምናምን የሆነ ፍንጭ ምናምን የሰጡት ነገር አለ ምናልባት ሐኪሞቹ?
አይ ያው እንግዲህ አቅም ጉዳይ ነው እንጂ ንቅለ ተከላውም እዚህ ይካሄዳል ይላሉ። ግን ገና አልተወሰነም። በምርመራ ላይ ምርመራ ተደርጎ ምን ተደርጎ ነው ንቅለ ተከላው የሚደረገው።
እስቲ ላንጎራጉረው ትዝታን በዜማ፣ ባዝንም ብደሰትም ስንቄ ነው ለኔማ።
በሳምንት 2 ቀን dialysis?
አሁን በሳምንት 3 ቀን ነበር። በሳምንት 3 ቀን ነበረ። አሁን ትንሽ ቆሜ ዳዴ እያልኩ ምናምን ግን ሁኔታውን አዩና በሳምንት 2 ቀን ብለውኛል። አሁን ነገ dialysis አለኝ፣ 4 ሰዓት ሄዳለሁ ወደ ግሩም ሆስፒታል።
እስከ መቼ እንደሚቀጥል ይታወቃል?
አሁን አይ ሕክምና ላይ ነኝ አሁን ያለው።
እሱ ያቁም።
አዎ ያው መጨረሻው ደረጃው ግን ያው ንቅለ ተከላ ነው የሚሉት። እንግዲህ እሱ የአቅም ጉዳይ ነው። ካልሆነ ካልቻልክ ያው dialysis እያረክ ነው የምትኖረው።
ወጪውስ እንዴት ነው?
እሱ ራሱ ከባድ ነው። ለአንድ ጊዜ 5,000 ብር ነው የምትከፍለው። በሳምንት 2 ቀን ከሆነ ምታው በወር ስንት እንደሆነ፣ ይሄ ደግሞ አቅም የለኝም።
እስካሁንም ወጪዎች በምን ነው የተሸፈነ ያለው?
ያው እዛ ሆስፒታል የምታስይዘው ብር አለ፣ በእነሱ ሕክምና ነው እንግዲህ እዚህ ጋር የደረስኩት እኮ እነሱ ባይኖሩ ኖሮ እኔ ህይወት የለም ከእግዚአብሔር በታች። በእኔ አቅም ሕክምናውን ማድረግ አልችልም ነበረ እና እዚህ ደረጃ ላይ ነው ያለሁት። እንግዲህ ያው አሁን ሕክምና ላይ ነኝ ያለሁት።
አምባሰል ዳመና የእጅ ዝናብ ነው። አምባሰል ዳመና የእጅ ዝናብ ነው። መጣ ትዝታዋ የሚጋረደው።
ከውጪ የሆኑ የተሰበሰቡ እንዲህ ገንዘቦች ምናምን አሉ ወይ? የሙያ ባልደረቦች?
አዎ የተወሰኑ በእኔ account የገቡ ሳንቲሞች አሉ። በቃ ያው በሱ ለመታከም ነው እንግዲህ እንትን ያለኝ። ያው ለንቅለ ተከላው ሲሆን ስለሚያንስ ምናልባት ስጋቴ ያ ነው፣ ሌላ ነገር የለውም። እንግዲህ እሱንም ደግሞ እዚህ ላደረሰኝ መድኃኔዓለም እግዚአብሔር አምላክ ሆይ ያውቃል፣ መጨረሻውን ያሳምረው ነው የምለው፣ ሌላ ነገር የለውም። በቃ
በዙሪያው ማን አለ? አሁን በሕክምናው ዘሪሽ ይሄን ሁሉ ሲያደርግ ማን ነው በዙሪያው እየተከታተለው ያለው? እንዲህ ከቤተሰብ?
ያ ወንድሜ አለ፣ የባለቤቴ የወንድሜ ሚስት አለች። ዛሬ የለችም፣ ስብሰባ ስላላት ወደ ስብሰባ ሄዳለች። በቃ ያው አሁን ያው ወንድሜም ሲመጣ ደውልና ጠራዋለሁ። ራይድ ይመጣል። በራይድ ሄጄ dialysis አድርጌ የሚከፈለውም ነገር ካለ ተከፍሎ ምርመራም ካለ ምርመራውን እንትን ብለን ያው ተመልሼ ደግሞ እመጣለሁ። ያው
እንግዲህ ብዙ ጊዜ አርቲስቶቻችን ያው ብዙ ጊዜ ሀብታችን ህዝባችን ነው ይባላል። የኢትዮጵያ ህዝብ ይህን ጥሪ ባረክበት ጊዜ የሙያ አጋሮች ከጎን የነበሩበት እንትን ምን ያህል ነበረ? በተለይ የሙያ ባልደረቦች የምታስቀድምልኝ መጥቶም የጠየቁህን።
አዎ በጣም የማይታመን ነው። በጣም እኔ አሁን በቃ ሲነግሩኝ ከአሜሪካን ጌትሽ ማሞ ሰባስበው ልከውልኛል። ደግሞ በጣም አሁን በዚህ ሰዓት ላይ እንደውም አሁን አስታወስከኝ ላመሰግን የምፈልገው ጃክሰን የሚባል ታውቀዋለህ፣ ዳንሰኛው እና የዳንስ አሰልጣኝ የነበረው እሱም ትንሽ ሕክምናው process ነበረውና እሱ ሀረግ የምትባል ሴት አለች ኦንላይን ላይ የምታወራ፣ የኔን ተውት የዘሪሽ በጣም አስቸኳይ ስለሆነ ዘሪሁን በአስቸኳይ እርዱት ብሎ አሰባስቦ ሀረግ ከምትባል ሴት ጋራ አሰባስበው የተወሰነ ገንዘብ አስገብተውልኝ እነሱም ከፍተኛ ከፍተኛ እርዳታ አድርገውልኛል።
ሆስፒታል መጥቶ
አሁን ጤናው መለስ ብሎለት እንደምታዩት ነው። ደስ ይላል። ደስ በሚል ሁኔታ ነው ያገኘ ነው። እድሜ ለእናንተ፣ እድሜ ለኢትዮጵያ ሕዝብ፣ የኢትዮጵያን ሕዝብ ያቆይልኝ ብሏል። ሰው ለካ አለኝ ብሏል። በጣም የተደሰት ነው። በድምፃዊ ዘሪሁን ተደስተናል። እባካችሁ ኢትዮጵያ ያላችሁ በሙሉ ኑና ጠይቁት። ጉሩም ሆስፒታል ነው ያለው። More እንዲድን ሁላችንም እንረባረብ። አመሰግናለሁ።
እስኪ ላንጎራጉረው ትዝታን በዜማ፣ እስኪ ላንጎራጉረው ትዝታን በዜማ፣ ባዝንም በደሰትም ስንቄ ነው ለኔማ።
እነ ጌትሽ ማሞም ከውጭ፣ እዚህ አገር ውስጥ ያሉትን ጓደኞቼ አሰባስበው በየክለቡ የሚሰሩ ምናምን የሚያውቁኝ፣ የመስሪያ ቤት የቲያትርና ባህል አዳራሽ የመስሪያ ቤት ጓደኞች ሁሉ ሳንቲም አሰባስበው እንትን ብለን አሁንም አለንልህ ምናምን እያሉኝ ነው። የሚያቀኝ ሁሉ ተረባርቧል ማለት ይቻላል።
የኢትዮጵያ ሕዝብ በተለያዩ ማህበራዊ ሚዲያዎች ምናምን ሲደረጉ የነበሩ እንቅስቃሴዎች ለሚመለከተውም ለማድረስ በጣም የሕዝብ ፍቅር እንዳለም ያየሁበት ነው። እኔም በጣም በዚህ አጋጣሚ ላመሰግን እፈልጋለሁ። እኔም በፕሮግራሙ ስም ከጎን ሆነ ብዙ ነገሮችን በገንዘብም በሀሳብም መጥቶም በመጠየቅ ሌላ ነገር ሲያደርጉ የነበረው እንግዲህ አሁንም ወደፊት ሌላ ወደ ሙያ እንድትመለስ ሌላ ደግሞ እንደዚሁ ድጋፎች ያስፈልጋሉ። በዚህ አጋጣሚ የሆነ ነገር ብትል ደስ ይለኛል።
ከዚህ በኋላ የሚቀረው ነገር ምንድነው? ንቅለ ተከላ ካሉ ሌላ ልዩ የሆነ ወጪ ሊኖር ስለሚችል እኔ ከአቅሜ በላይ ስለሆነ የኢትዮጵያ ሳይሰለች አሁን ቆሜ እየሄድኩ ነው፣ ወደ ስራ እገባለሁ የሚል ጉጉትም አለኝ። አልበሞች አሉ ጫፍ ላይ የደረሱ፣ ግማሹን ድምጽ ገብቼዋለሁ። እንደው እኔ ከሞት ካረፍኩኝ ስቱዲዮ ልጆች ነግሬያለሁ። በቃ ይሄ ነገር ወጥቶ እንኳን አንድ ነገር ይሁን ምናምን ለቤተሰቤም፣ ባለቤቴም አርፋለች፣ በህይወት የለችም። አንድ ልጅ አለኝ፣ 15 ዓመት ልጅ አያቱ ጋር ነው ያለው እና ለዛም ይሆናል ምናምን እያልኩ ኧረ ዘሪሁን እንደዚህ አትናገር ምናምን ይሉኝ ነበር እና ባለኝ ነገር ተፍጨርጭሬ በቃ ለህዝቡ አልበሜንም ጨርሼ ብዬ ቆሜ ለመሄድ ነው። ግን ከዛ በፊት ግን ያው ይሄ ንቅለ ተከላውም ያስፈልጋል ካሉ የተቻላቸውን ሳይሰለቹ ቢረዱኝና ቢያግዙኝ ነው የምመኘው።
በጣም አሪፍ። እኛም
በእናንተ በቴሌቪዥን ጣቢያ ስም ያው እለምናለሁ።
በጣም አሪፍ። እኛም ስልክ አንተን የሚያገኙበት የንግድ ባንኩንም account እናስቀምጣለን። በስራ ላይ ያሉ በሂደት ላይ የነበሩ ሁለተኛ አልበም ተጀምሮ ነበር ማለት ነው ዘሪሽ?
አዎ፣ አሁን ጀምሬያለሁ። Almost ተገባዷል ማለት ይችላል። በአቅም ምክንያት ነው እሱም እንትን ያለው። እሱንም ስቱዲዮም እየሄድኩኝ ምን እያልኩኝ ክለብም እየተሯሯጥኩኝ በቃ አንድ ሽማግሌ አባት አለኝ እዚህ፣ ወንድሞች ያለኝ፣ እነሱንም support እያረኩ ነው የምኖረው። እኛ ያው ለብሰን ስንወጣ የሞላልን እንመስላለን እንጂ ያው እንደምታዩት ነው እንግዲህ life ኣችን፣ ህይወታችን እና እዚህ ላይ ነው ያሉት። እንግዲህ እስቲ ከእግዚአብሔር ጋር አግዙኝ፣ እርዱኝ፣ በእናንተ ቴሌቪዥን ጣቢያ ስም አግዙኝ፣ እርዱኝ ነው የምለው።
በጣም እናመሰግናለን። የቅድም ያነሳው አንድ ጥያቄ አክዬ ፕሮግራሜን ጨርሳለሁኝ። የኮምባ በነገር ላይ ምንድነው የቅጽል ስሙ ሲጀመር ነው?
ደምሴ ኮምባ።
በነገር ላይ
ደምሴ ኮምባ ያው አባቴ ነው።
እሳቸውም በሙዚቃው ላይ
ደምሴ ኮምባ እና ማዕከላዊ ነው ከነ ግርማ ተፈራ አባት ጋር እነ ተፈራ ካሳ ጋር ምናምን ነው የሚሰራው። ያው ሙዚቀኛ ነው እሱ።
የአያት ስም ነው ኮምባ።
አዎ።
መለያ ሆነ።
ኮምባ።
ዘሪሽ በቃ መለያው ምናምን ነገር ግን የዘሪሁን ገብርኤል የሚባል ነገር ደግሞ አለ። የዘሪሁን ገብርኤል ይባላል። ዘሪሁን በሚያቀርባቸው ሙዚቃዎች በየትም ቤትም አንገቱ ላይ የማይጠፋ በቪዲዮዎች ላይም የሚታይ የትም አብሮት የሚሄድ የገብርኤል ስዕል አለ። የተለየ ታሪክ አለው እንደ እሱ ነገር?
እሱ ነገር አሁንም አሳስቦኛል። አሁን እንደውም እሷ ተበጥሳለች። እንግዲህ ለአድናቂዎች እንግዲህ ያችን የገብርኤል ስዕል ፈልጌ ብዙ ሰው ነው የሚጠይቀኝ። እንደውም ሰፈር ውስጥ ስመጣ ምናምን የታለች ያቺ የገብርኤል ስዕል ምናምን ይሉኛል እና መለያ የሆነው ነበር። አንተም አነሳስ በጣም የሚገርም ነው። በጣም
መለያዎቹ ደግሞ style ኦች እነኚህ ኮፍያዎች ናቸውና ስንቱን አስታወስኩት ላይ ያለው የትኛው ነበር?
አዎ። እቺ ነገር ናት መሰለኝ። እቺ ነጻች፣ ያው ይለያያሉ፣ ብቻ እየተለያዩ ናቸው ማደርጋቸው።
የዘሪሁን style ናቸው እነኚህ። በቃ ትንሽ ዘንፈል ይደረጋል።
ያው ገደድ ታደርገውና ያው እንግዲህ
የማሙድ ስንቱን አስታወስኩት ላይ በጣም ትዝ ይለኛል እኔ እና ሌሎች ሌሎች እንትኖችም።
እሱን አሜሪካን ሀገር አንድ በጣም የሚወደኝ ሰው ነው እንትን ያለኝ፣ ሰፋኝና በቃ ይቀመጥ አልኩት እና በስጦታ ከዛ አምጥቶ ኮፍያ ያቺ ታምራለች፣ እቺ ኮፍያ ለምን እስቲ ይህችን አርጋት ምናምን ብሎኝ ያመጣኝ፣ ከውጭ ነው ያመጣልኝ።
በስጦታ መልክ ሰጠ። ቁጭ ያለች እንደዛ።
አዎ።
ሰሞኑን አድዋ ነው፣ አድዋ ላይ የሚሆኑ ስራዎችን ሰርተ ነበር። ከየትም ጋር ይመስለኛል።
ከየትም ጋር በጣም የሚያምር ስራ ነው። በጣም አዎ።
እኔም ሳዳምጠው ነበር።
እንደውም ከአፍሪካ ህብረት ጋር ምናምን አንድ ላይ የተያያዘ ነገር ናት። በጣም ቆንጆ ነው ግጥሙ።
አዎ፣ እኛም እንጋብዛለን ተመልካቾች።
ከኢትዮጵያ አልፎ ለአፍሪካ የድል ታሪካችን የሚያስመካ አድዋ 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 አድዋ።
ትዝታው በቃ በዘርሽ በጣም የሚያምርበት ሙዚቃ እንደሆነ በብዙዎች ሲወራ፣ ድምጽ ራሱ የተለየ እንደሆነ፣ ባቲም ያልገባበት ባህላዊ ሙዚቃ የለም። ጋሞኛም እንትን ብለሃል።
እሰራለሁ። አዎ። አይ ብዙ ነገር ሰርተን ከነጸጋዬ እሸቱ ጋር ስለ ኮሮና ሰርተናል።
የወንድሙ ኃይሉ።
ዶክተር አዎ ሰርተናል። ከደቡቦች ጋር ደግሞ የኮሮና በደቡብኛ ቋንቋ ሰርተናል። ሻሆይባ ልዩነት የለውም የሚል ደግሞ ከደቡቦቹም ጋር ሰርቻለሁ፣ ተሳትፌያለሁ እና ብዙ ስራዎች አዎ።
ሱዳንኛም ትሞክራለህ። ዘርፈ ብዙ ነህ።
ሱዳንኛ ያው ክለብ ስሰራ ኃይለ ኢየሱስ ግርማ ነበር መጀመሪያ የሚሰራውና በዚህ አጋጣሚ ኃይለ ኢየሱስን አመሰግነዋለሁ። እሱ ሲሰራ ከስር ከስር እኔ አዳምጣለሁ። ከዛ ወደ ክለብ ሲሄድ ኧረ ሱዳንኛ ምናምን እያሉ ሲጠይቁ ከዛ እኔም ወደ ሱዳንኛ ተነካሁኝ። በቃ ዘሪሁን ግባ ኃይለ ኢየሱስ የለም መባል ተጀመረ።
በጣም አሪፍ።
ብዙ ነገር ተሳትፌያለሁ።
እንትን ሰፊ ነው በጣም፣ ባህላዊዎች ላይም በጣም ብዙ ነገሮች
እሰራለሁ። ባህልም እነ ባቲ ትዝታ ምናምን።
እግሬን ለቀቀና ተሻገር በእጅ ይውለበለብ ጀመር ስታልፊ በደጅ።
በጣም ከምትወደው ሙያ ጋር እንግዲህ ተገናኝተህ ዳግም በሁለተኛው አልበሙ ዘሪሁን ደምሴ ኮምበ እናገኘዋለን ብለን ተስፋ እናደርገዋለን። እንግዲህ በሰሞኑን በእነኚህ በሀዘን ጊዜያቶች እቺ ክራር ከጎን እንደማትለይ ሰማሁና አንድ እንግዲህ የሆነች ነገር ትዝታም ቢሆን በጣት እንትን እያልክልን ፕሮግራማችን
በነገራችን ላይ ክራር እኔ ብዙም ክራር አልጫወትም፣ እወዳለሁኝ እና አመሰግናለሁ።
እግዚአብሔር ይስጥልን። ተመልካቾቻችን፣ በተወዳጁ ድምፃዊ ዘሪሁን ደምሴ ቤት ያደረግነው ቆይታ ይህን ይመስል ነበር። እንግዲህ ከዚህ በላይ ተሽሎ ከዚህ በላይ ጤናማ ሆነ በቀድሞ ስራዎች እንደምንገናኝ ተስፋ አደርጋለሁኝ። እዚህ አጋጣሚ አሁንም እንግዲህ ሕክምናው አላለቀም፣ በጣም ብዙ ድጋፍ ያስፈልጋል። አሁንም በውጭም በሀገር ውስጥ ያላችሁ በስር በምናስቀምጠው የንግድ ባንክ account ይመስለኛል አይደል ዘሪ? በንግድ ባንክ account፣ ሌሎች አካውንቶች ካሉም እናስቀምጣለን። በዚህ ስልክ ቁጥርም እየደወላችሁ እንዴት ነህ ሰላም ነው ወይ ማለት ይቻላል። እዚህም እንቁላል ፋብሪካ አካባቢ እየመጣችሁ አድናቂዎቹ እንግዲህ ዘሪሁን ማግኘት ትችላላችሁ። አይዞ በርታ ማለት ይቻላል። እንግዲህ ተስፋ አደርጋለሁ ዘርዬ፣ እኔም ድጋሚ ደግሞ በሌላ ስራ የበዓል ስራዎች እንገናኛለን ብዬ ተስፋ አደርጋለሁ። ፈጣሪ ጨርሶ ይማር ዘርዬ።
አመሰግናለሁ። እናንተም እኔን አክብራችሁ እዚህ ድረስ አምጥታችሁ ሚዲያ ላይ ስላቀረባችሁኝ በጣም አመሰግናለሁ። በእግዚአብሔር ስም አመሰግናለሁ። እግዚአብሔር ይስጥልኝ።
ይህን ወደ